بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። አልአዝካሩ ወልአዳብ የተሰኘ ኪታባችን እንደቀጠለ ነው። ክፍል ቁጥር 3 ነው ዛሬ የምንማማረው። ቁጥር 1፣ ቁጥር 2 ተማምረናል። እንግዲህ ቁጥር 1 ምንድን ነበር የሚለው? ፈድሉ ጠለቢል ዒልም፣ እውቀትን መፈለግ ያለው ትሩፋት። ቁጥር 2 ደግሞ ፈድሉ ተዓሉሚል ቁርአን፣ ቁርአንን መማር ያለውን ትሩፋት ተማምረናል። ዛሬ እንግዲህ ቁጥር 3 ነው ማለት ነው። ምንድነው ቁጥር 3? ፈድሉ አዚክር ነው የሚለው። ፈድሉ ትሩፋት አዚክር፣ የዚክር ትሩፋት፣ ዚክር ያለውን ደረጃ የምንማማርበት ነው ማለት ነው። قال النبي صلى الله عليه وسلم: مثل الذي يذكر ربه والذي لا يذكر ربه مثل الحي والميت አሉ። قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም፣ የአላህ ሰላትና ሰላም በሳቸው ላይ ይሁን፣ እንዲህ አሉ። መሰሉ ምሳሌው አሉ፣ አለዚ የዛ ምሳሌው፣ የዝኩሩ የሚያወሳ፣ ረበሁ ጌታውን የሚያወሳ ምሳሌው፣ እንግዲህ ጌታውን የሚያወሳ ሰው ምሳሌው ማለት ነው። ወለዚ የዛ ላ የዝኩሩ የማያወሳ ማለት ነው። ይቺ ላሟ አፍራሽ ናት። ላ የዝኩሩ የማያወሳ፣ ረበሁ ጌታውን የማያወሳ ሰው ምሳሌው፣ ጌታውን የሚያወሳና ጌታውን የማያወሳ ሰው ምሳሌያቸው መሰሉል ሐይ ወልመይት አሉ። በህይወት እንዳለና እንደ ሞተ ነው ምሳሌያቸው አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። መሰሉ ምሳሌያቸው አልሐይ በህይወት እንዳለና ወልመይት እንደ ሞተ ነው። ያ አላህን የሚያወሳ ሰው በህይወት እንዳለ ነው። ያ ደግሞ አላህን የማያወሳ ሰው በህይወት አለ፣ ግን እንደ ሞተ ነው ማለት ነው። እንደ ሞተ ነው። በቃ የሞተ ሰው ምን ይጠቅማል? ምንም አይጠቅምም። ስለዚህ እንደዛ ነው አሉ ምሳሌያቸው ማለት ነው። ስለዚህ አላህን ልናወሳ ይገባል። አላህ ሱብሓነሁ ወተዓላ ምን ብሏል? አዝኩሩኒ አዝኩሩኩም፣ አዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ብሎናል። ስለዚህ አላህ ማስታወስ አለብን። ደግሞ ዚክር ማድረግ በጣም ቀላል። ሱብሓነላህ፣ አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ እያልን እየደጋገምን ማለት ስንቀመጥም ስንሄድም ስንሰራም ግዴታ አይ ዚክር የሚደረገው ቁጭ ተብሎ ነው እንኳን የሚባል የለም። በቃ ስንሄድም ስንነሳም ስንልም በቃ ዚክር ማድረግ፣ በቃ ምላሳችን ስራ መፍታት የለበትም። ሌላ ነገር ከምንወሰውስ፣ ሌላ ነገር ከምናወራ፣ ሌላ ነገር ከምንዘባርቅ ዚክር ማድረግ ቀልባችን ራሱ ይረጥባል። ዚክር ስናደርግ እንረጋጋለን ሐታ። ስለዚህ ዚክር ማድረግ አለብን። እና ምሳሌያቸው መሰሉ ምሳሌው አለዚ የዛ ሰው ምሳሌ የዝክሩ የሚያወሳ ረበሁ ጌታውን የሚያወሳ ሰው ምሳሌው ወለዚ ያ ላ የዝክሩ የማያወሳ ረበሁ ጌታውን የማያወሳ ሰው ምሳሌው መሰሉ ምሳሌያቸው አልሐይ በህይወት እንዳለና ወልመይት እንደሞተ ነው። ስለዚህ በህይወት አለ እንደሞተ ነው ያ ሰው ማለት ነው። አላህ ይጠብቀን። ያ ደግሞ አላህን የሚያወሳ ሰው በህይወት እንዳለ ነው። ያንኛው ግን እንደሞተ ነው። አላህን የማያወሳው ሰው ማለት ነው። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ናቸው የዘገቡት ይህን ሐዲስ። ስለዚህ አላህን ማውሳት አለብን። አላህ ምን ብሏል? ላ የዝኩሩነ አላህ ኢላ ቀሊለን ብሏል። ላ የዝኩሩነ አላህ አላህን አያወሱትም ኢላ ቢሆን እንጂ ቀሊለን ትንሽም ቢሆን እንጂ። እነማን ናቸው አላህን በትንሹ የሚያወሱት? እነዚያ ሙናፊቆች ናቸው። ሙእሚን የሆነ ሰው ደግሞ አላህን በብዙ ነው ማውሳት ያለበት። አማኝ የሆነ ሰው አላህን በብዙ ነው ማውሳት ያለበት፣ በትንሹ አይደለም። ስለዚህ አላህን በብዛት ማውሳት አለብን። ሁለተኛ ሐዲስ قال النبي صلى الله عليه وسلم: يقول الله تعالى: أنا عند ظن عبدي بي وأنا معه إذا ذكرني، فإن ذكرني في نفسه ذكرته في نفسي، وإن ذكرني في ملأ ذكرته في ملأ خير منهم. قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። يقول الله تعالى يقول ይላል አላሁ አላህ ተዓላ ከፍ ያለው አላህ ሱብሓነሁ ወተዓላ እንዲህ ይላል አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ይህ እንግዲህ ሐዲሰል ቁድስ ነው። የቁሉ ይላል አላሁ አላህ ተዓላ ከፍ ያለው አላህ እንዲህ ይላል አሉ። ምን አለ አላህ? አና እኔ አለ ዒንደ ዘንድ ነኝ፣ ظኒ በጠረጠረኝ ዘንድ ነኝ፣ ዓብዲ ባሪያዬ፣ ቢ በኔ ላይ ባሪያዬ በጠረጠረኝ ዘንድ ነኝ አለ አላህ ሱብሓነሁ ወተዓላ።
وأنا እኔ ያለ معه ከሱ ጋር ነኝ፣ إذا ጊዜ ذكرني ባወሳኝ ጊዜ ከሱ ጋር ነኝ። فإن ذكرني ባወሳኝ ጊዜ እኮ في نفسه ለብቻ ሆኖ ባወሳኝ ጊዜ ذكرته አወሳዋለሁ፣ في نفسي ለብቻዬ አወሳዋለሁ አለ አላህ። وإن ذكرني ባወሳኝ ጊዜ እኮ في ملإ ከሰዎች ጋር ሆኖ ማለት ነው፣ ከጀማዓዎች ጋር ሆኖ ባወሳኝ ጊዜ ذكرته አወሳዋለሁ في ملإ ከስብስቦች ጋር ሁኔ خير በላጭ በሆኑ منهم ከሱ ስብስቦች ማለት ነው። منهم ማለት ከሱ ስብስቦች፣ ከሱ ጀማዎች በበለጡ ስብስቦች ጋር ሁኔ አወሰዋለሁ አለ አላህ سبحانه وتعالى። እነማን ናቸው እነዛ ስብስቦች? እነዛ የተከበሩ መላኢካዎች ጋር ሆኖ አላህ ያን ሰው ያወሰዋል ማለት ነው። طيب ذكرته አወሳዋለሁ في ملإ ከስብስቦች ጋር ሁኔ خير በላጭ በሆኑ منهم ከሱ በላጭ በሆኑ ስብስቦች ጋር ሁኔ አወሰዋለሁ አለ አላህ سبحانه وتعالى። እንግዲህ እዚህ ላይ أنا ን ያለ عند ظن በጠረጠሬ ዘንድ ነኝ፣ عبدي ባሪያዬ بي በኔ ላይ ባሪያዬ በጠረጠሬ ዘንድ ነኝ አለ። እንግዲህ በአላህ ላይ መጥፎ ተተጠራጠርን ያንኑ መጥፎ ነው የምናገኘው። መልካም ነገር ተተጠራጠርን ደግሞ ያንኑ መልካም እናገኛለን። ስለዚህ በአላህ ላይ መጥፎ መጠራጠር የለብንም። ይሄ በጣም ከባድ የሆነ ወንጀል ነው፣ በአላህ ላይ መጥፎን ጥርጣሬ መጠራጠር። ስለዚህ በአላህ ላይ ያለን ጥርጣሬ መልካም ሊሆን ይገባል ማለት ነው። መጥፎ ነገር መጠራጠር የለብንም። አይ እኔ እኮ አላህ አያደርግልኝም፣ አላህ አያሳካልኝም፣ አላህ አይሰጠኝም፣ ምን ሰጥቶኝ ምን አድርጎልኝ፣ ኧረ እኔ አላህ አይምረኝም፣ እኔ አላህ እንደዚህ አያደርገኝም፣ ኧረ ብሎ በቃ በአላህ ላይ መጥፎን ጥርጣሬ ይህ መሆን የለበትም። አላህ ብዙ ነገር ነው የሰጠን። አላህ የዋለልን ኒዕማ ጸጋ ተቆጥሮ አያልቅም። ስለዚህ እኔ አላህ አያደርግልኝም፣ አላህ አይሰጠኝም፣ አላህ አያሳካልኝ፣ እኔን አላህ አይረዳኝ እያልን በአላህ ላይ መጥፎን ጥርጣሬ መጠራጠር የለብንም። መልካምን ጥርጣሬ ነው በአላህ ላይ መጠራጠር ያለብን። መልካምን ጥርጣሬ ስንጠረጠር ደግሞ መልካም ነገር እየሰራን፣ ጥሩ ነገር እየሰራን ነው እንጂ እኔ አላህን እያመጽኩ፣ ድንበር እያለፍኩ፣ ወንጀል እየሰራሁ፣ እንደፈለግኩ እየሆንኩኝ በዚህ በዱንያ ላይ አይ ጀነቱ ምን ያደርገዋል? ጀነት እኮ የኛ ናት። አላህ ቸር እኮ ነው። አላህ ጀነት ያስገባናል። ጀነቱን ለማን ያደርገዋል እያልን እኔ ወንጀላችን እየሰራን፣ ሽርካችን እየሰራን፣ በሱ ላይ እያጋራን ይሄ መሆን የለበትም። ይሄ አይቻልም። መልካም እየሰሩ ነው በአላህ ላይ መልካም ጥርጣሬ መጠራጠር እንጂ ወንጀል እየሰሩ፣ ድንበር እያለፉ አይ እኔ አላህ ይምረኛል፣ ጀነት አለ፣ ጀነቱ ምን ያደርገዋል ይላሉ ማለት ነው። አሁን አንዳንድ ሰዎች ከሰማችሁ ላ ጀነት የኛ ናት ይላሉ። ላ እንደዛ ጀነት ዝም ብላ አትገኝም። ጀነት እኮ ውድ ነች። የአላህ እቃ ውድ ነው። ጀነት ውድ ነው። ስለዚህ ጀነት ዝም ብሎ አይገኝም። መልካም እየሰራን፣ ጥሩ ነገር እየሰራን ግን በአላህ ላይ መልካም መጠራጠር፣ አይ አላህ እኮ ይምረኛል፣ አላህ እኮ ይሄን ነገር ይሰጠኛል፣ አላህ ጀነት ያስገባኛል ኢንሻአላህ እያልን መልካም ነገር መጠራጠር፣ መልካም ነገር እየሰራን። ጠይብ እና ባሪያዬ በግመቴ ዘንድ ነኝ አለ። ስለዚህ መጥፎ ተጠራጠር ያኑ መጥፎ ነው የምናገኘው። መልካም ደግሞ ተጠራጠር በጌታችን ላይ መልካም ነገር ነው የምናገኘው። ስለዚህ ያንም መልካም ጥርጣሬ በአላህ ላይ መልካምን ጥርጣሬ ልንጠራጠር ይገባናል ማለት ነው። ስለዚህ እነዛ እነማን ናቸው መጥፎን ጥርጣሬ የሚጠራጠሩት? እነዛ ሙናፊቆች ናቸው። ምን ብሏል አላህ? ويعذب المنافقين፣ ويعذب ይቀጣል፣ المنافقين والمنافقات፣ المنافقين ወንድ ሙናፊቆችን፣ والمنافقات ሴት ሙናፊቃኖችን፣ والمشركين ወንድ ሙሽሪኮችን፣ والمشركات ሴት ሙሽሪኮችን፣ الظانين የሚጠራጠሩ፣ بالله በአላህ ላይ የሚጠራጠሩ፣ ظن السوء መጥፎ ጥርጣሬን የሚጠራጠሩ እነሱ ናቸው። እነማን? እነዛ ሙሽሪኮች እና ሙናፊቃኖች ናቸው። መጥፎን ጥርጣሬ የሚጠራጠሩ። عليهم በእነሱ ላይ ያለላቸው دائرة السوء የመጥፎ ነገር ማካበብ፣ የመጥፎ ነገር ከባቢ በእነሱ ላይ ያለላቸው አለ። ስለዚህ መጥፎን ጥርጣሬ መጠራጠር የለብንም። ይሄ የሙናፊቆችና የሙሽሪኮች ተግባር ነው። በእነሱ ላይ አላህም وغضب الله አላህ ተቆጥቶባቸዋል። عليهم በእነሱ ላይ፣ ولعنهم ረግሟቸዋል። وأعد لهم ለእነሱም አዘጋጅቶላቸዋል جهنم ጀሀነም እሳትንም አዘጋጅቶላቸዋል። ስለዚህ በአላህ ላይ መልካምን ጥርጣሬ ነው መጠራጠር ያለብን እንጂ ኮሽ ባለ ቁጥር ወይ እንደዚህ እኮ ነው፣ አላህ አይረዳንም፣ አላህ ሙስሊሞችን አይረዳም፣ አላህ እንደዚህ እያልን መሆን የለበትም። ይሄ ሙናፊቆች ተግባር ነው። طيب እና በአላህ ላይ መልካም ጥርጣሬ ልንጠራጠር ይገባል። ከዛም ደግሞ ምን አለ? وأنا እኔ معه إذا ذكرني፣ وأنا እኔ معه ከሱ ጋር ነኝ፣ إذا ጊዜ ذكرني እሱ ባወሳኝ ጊዜ። ያው አላህ ከኛ ጋር ነው። አላህ በመስማቱ፣ በማየቱ፣ በእውቀቱ ከኛ ጋር ነው። አላህ ደግሞ በዛቱ የበላይ ነው፣ ከአርሹ በላይ ነው። ግን በእውቀቱ፣ በማየቱ፣ በመስማቱ ከኛ ጋር ነው አላህ ሱብሓነሁ ወተዓላ። ስለዚህ እዚህ ላይ ደግሞ وإن ذكرني ባወሳይ ጊዜ እኮ في ملإ ከስብስቦች ከጀማዓዎች ጋር ከሰዎች ጋር ሆኖ ባወሳይ ጊዜ ሲል ሁሉም በጀማዓ ሆኖ ዚክር ማድረግ አይቻልም። ከአንዱ እየተቀበልን አንደኛው መሪ ሆኖ ከሱ እየተቀበልን አንደኛው الله أكبر الله أكبر ሲል እኛም እሱን እየተከተልን الله أكبر الله أكبر ማለት የለብንም። ምሳሌ በጀማዓ ሶላት ሰግደን ከሆነ እየብቻችን ሁላችንም ዚክር ማድረግ ያለብን እንጂ በጀማዓ ዚክር አይደረግም። ሰዎች ይህንን ማስረጃ ብለው ቢያመጡ እንዳትቀበሉ ማለት ነው። ይህን ለማለት አይደለም። እዚህ ጋር እየብቻ ነው ዚክር የሚደረገው። طيب በጀማዓ የተባለው እዚህ ጋር ሁሉም ሶላቱን ይሰግዳል፣ ከጀማዓ የየራሱ ዚክር ይላል ማለት ነው። አንዱ አንዱን አይቀበልም። ያንኛውን ሰው መከተል የለብንም ነው። የየራሳችንን ዚክር እናደርጋለን። እንዲህ ከአንዱ እየተቀበልን አንደኛው መሪ ሆኖ ሱብሃንአላህ ሱብሃንአላህ ሲል እኛም ተከትለን ደግሞ ከሱ ተቀብለን ሱብሃንአላህ ሱብሃንአላህ ማለት አንችልም። ድምጻችንን ከፍ ማድረግ እንችላለን፣ ግን የአንዱን እየተከተልን ዚክር ማድረግ አንችልም ማለት ነው። ግን ሁላችንም የየራሳችንን ዚክር እንላለን። ይሄ ነው እዚህ ጋር የተፈለገበት። طيب وإن ذكرني ባወሳይ ጊዜ في ملإ ከስብስቦች ከሰዎች ጋር ሆኖ ባወሳይ ጊዜ ذكرته አወሳዋለሁ في ملإ ከስብስቦች ጋር ሆኖ خير በላጭ በሆኑ منهم ከሱ ስብስቦች ማለት ነው። በላጭ በሆኑ ስብስቦች ጋር ሆኜ አወሳዋለሁ ያለው ይሄንን ነው። ሁሉም የየራሱን ዚክር ይላል እንጂ አንዱን ተከትሎ ሁሉም በጀማዓ ዚክር ማድረግ ይሄ አይቻልም ማለት ነው። ሐዲሱ متفق عليه ነው፣ ቡኻሪና ሙስሊም ዘግበውታል። ቁጥር 3 قال النبي صلى الله عليه وسلم سبق المفردون قالوا وما المفردون يا رسول الله قال الذاكرون الله كثيرا والذاكرات አሉ። قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። سبق ቀዳሚ ሆኑ አሉ። سبق ቀዳሚ ሆኑ ቀደሙ አሉ። المفردون ነጣዮች ነጣዮች ቀዳሚ ሆኑ አሉ። ከዛም قالوا አሉ ሶሃቦች وما المفردون እነማን ናቸው ነጣዮች? እነማን ናቸው ነጣዮች ቀዳሚዎች እነማን ናቸው? يا رسول الله አንቱ የአላህ መልእክተኛ ሆይ ብለው ጠየቁ። قال አሉ ነቢያችንም الذاكرون الله كثيرا الذاكرون ዚክር የሚያደርጉ يعني የወንድ ዚክር ባዮች ማለት ነው። الذاكرون الله አላህን በብዙ የሚያወሱ ወንዶች ማለት ነው። الذاكرون الله አላህን በብዙ የሚያወሱ كثيرا ማለት ብዙ ማለት ነው። الذاكرون الله كثيرا አላህን በብዙ አውሽ ወንዶች ማለት ነው። والذاكرات እንዲሁም አላህን በብዙ የሚያወሱ ሴቶች እነሱ ናቸው አሉ። ቀዳሚዎች ሆኑ ነጣዮች ቀዳሚዎች ሆኑ። ነጣዮች ማለት አላህን በብቸኝነት የሚያመልኩ አላህን በብቸኝነት ዚክር የሚሉ ማለት ነው። አላህን ነጥለው ዚክር የሚያደርጉ ወይም ደግሞ ተነጥለው ዚክር የሚያደርጉ ማለት ነው። طيب እሺ፣ እዚህ ላይ سبق ቀዳሚዎች ሆነው المفردون ቀዳሚዎች ነጣዮች ማለት سبق ቀዳሚዎች ሆኑ المفردون ነጣዮች ወይም ከሰዎች ተነጥለው ዚክር የሚያደርጉ ማለት ነው። እንዲሁም አላህን ነጥለው ዚክር የሚያደርጉ አላህን በብቸኝነት አላህን ብቻ ዚክር የሚያደርጉ ማለት ነው። እና الذاكرون الله كثيرا الذاكرون የሚያወሱ አላህን كثيرا በብዙ አላህን የሚያወሱ ወንዶች፣ والذاكرات እንዲሁም አላህን በብዙ የሚያወሱ ሴቶች እነሱ ናቸው አሉ። ቀዳሚዎች እነሱ ናቸው። ቀደሙ ቀዳሚዎች ሆኑ ያሉት እነዚህ ነው ማለት ነው። الذاكرون الله كثيرا والذاكرات አላህን በብዙ የሚያወሱ ወንዶችና አላህን በብዙ የሚያወሱ ሴቶች እነሱ ናቸው ብለው መለሱ የአላህ መልእክተኛ ነቢ عليه الصلاة والسلام። ሐዲሱ رواه ዘግቦታል ሙስሊም ሙስሊም ናቸው የዘገቡት። እና እንግዲህ እዚህ ጋር አቋርጣለሁ። በጣም ወሳኝ ሀዲሶች ናቸው። በጣም አላህ ደግሞ ጠቃሚ እውቀት ያደርግልን፣ የምንሐፍዛቸው ያድርገን፣ እናሐፍዛቸው ሁላችንም። ድግምግም አድርገን ካጠናነው ገር ነው በጣም ይተሐፈዛል። ስለዚህ ደጋግመን እናጥናው፣ እንቅረው፣ እናሐፍዘዋለን። ጠቃሚ እውቀት አላህ ያድርግልን፣ በሰማነውም ተጠቃሚ ያድርግልን አላህ ሱብሓነሁ ወተዓላ። በቀጣይ ኢንሻአላህ የታችኛውን ፈድሉ መጃሊሲ አዚክር የሚለውን እንማማራለን። ከአሁን በፊትም ተማምረነዋል፣ ግን ኢንሻአላህ በቀጣይ ክፍል እንማማራለን። ያው ደቂቃው ሄዶብኛል፣ 15 ደቂቃ ሊሆንብኝ ስለሆነ ከዛም በላይ ሲሆን ደግሞ በጣም download አያደርግልኝም። ለዛም ነው። ኢንሻአላህ በቀጣይ እንማማራለን። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።